እነሱ ማየት ስለምፈልግ ነው። ገባችሁ አይደለም? ስለዚህ አንቺ ብሩኬን አፈቅረዋለሁ እያላችሁ የምትርመጠመጡ ሴቶች በመጀመሪያ እራሳችሁን አስከብሩ። እናንተ እርካሾች ማለት ነው። ወንድ ልጅ አንቺ ስላፈቀርሽው፣ አንቺ ስለወደድሽው አይደለም የሚወድሽ፣ አንቺ ጥንብ ሁላ ማለት ነው። ሰው ማሳደብ አልፈልግም፣ ግን ዛሬ ግዴታ ነው። ማንም ሰው ሀይሚን እንዲያጨናንቃትና የእሷን ህይወት እንዲበከል አልፈልግም። ሀይሚ ማለት እኮ ከማንም ከማንም እማደርስ ጀግና ጀግና እንቁ ሴት፣ ራሷ ግትቻ፣ እናንተ ናችሁ እሷን ግትቻ የምትሉት። ራሷን አስከብራ የምትኖር እኮ ጀግና ሴት ናት ማለት ነው። ፈልጋ ተፈላጊ ናት እንጂ ፈልጋ እንደ እናንተ የምትርመጠመጥ ሴት አይደለችም። ገባችሁ? ራሷን አስከብራ የምኖር ሴት ናት። So ማንሽም ትሁኒ ማንሽም ራስሽን አስከብረሽ ኑሪ። ካሁን በኋላ ናም okay። ቆይ እናንተ አውሮድ የመጣሁ።
ሀዩ ቀጥይ።
Okay ሀዩማ አውርቻለሁ፣ ግን አንድ የሚደግመው ነገር የሆነች ራቁቷ የምትል ልጅ አለች ቲክቶክ ላይ ብሩኩን አፈቅራለሁ ብላ ራቁቷ የምትል ልጅ አንድ እሷ እንድትቆም ነው የሚፈልገው። በቃ እሷ ትቆም ቲክቶክ ላይ፣ እኛ የምናውቃት አንድ እሷና እሷ ብቻ ስለሆነች እሷ ደግሞ ትቆምልን። ካልቆመች በዚህ ሳምንት ቤቷ እናዘጋዋለን። ትቆም ራቁቷን ወይ።
ቆይ ቆይ ጃሚላ፣ ቆይ ለአዩ ልንገርች። እቺ የዚች ሴትዮዋ ጋርና የዛሬ ቪዲዮ ጋር ምንም ነገር አይገናኙም። እኔ በታች ሁሉ ነገር ነግርሻለሁ። ምንም ነገር አይገናኝም።
እሺ ትንሽ ላውራና ልውረድ። እኔም እንዴት ናቸው ውዶች?
ነገር አይገናኝም።
እሺ ትንሽ ላውራና እኔ የምለው ነገር ቢኖር አንደኛ እናንተ የሀይሚና የቡራ ደጋፊ ከሆናችሁ እውነተኛ ደጋፊ አላችሁ እዚህ ውስጥ የሆናችሁ ማለት ነው። የእነሱ profile ያደረጋችሁ የሆነች ልጅ አለች ከዚህም በፊት የሀይሚና የእሱን ፎቶ አንድ ላይ ሲነሱ ቆርጣ የእሱን ብቻ አምጥታ የኔው የኔ ሸበላ የኔ ቀብራራ ምናምን ትላለች። ሀይሚ ግን ታያለች። ማርያምን ሀይሚ ሁሌ ነው የምታየው፣ ሁሌ እሱን ቦታ ልጅቷ የምታደርገውን ቦታ። እናንተ ደግሞ የእሷን profile አድርጋችሁ ልጅቷ ስሪዳችሁ comment ትሰጣላችሁ።
No፣ ይቺ ሪች ዝም ብላ ነው። ሪች ነች፣ ሪች ነች። በእናትሽ እሷ ዝም ብላ ነው እባክሽ።
No, ሪች አይደለችም፣ ሪች አይደለችም።
ሌላም አለች።
አለች፣ እዚሁ አለች። አሁን ልትኖር ትችላለች። እና እናንተ ደግሞ እውነተኛ ደጋፊ የሆናችሁ እሷን ትሰድቧታላችሁ። ለምን እሱን ልጅቷ ሀይሚን ትቆርጣላችሁ ብላችሁ፣ ሌሎቹ ግን ዝም ብላችሁ ያረጋችሁት ፎቶ ደግሞ ዝም ብላችሁ ለስም ብቻ በርቺ የኔ ቆንጆ በርቺ እንደዚህ ነው የምትሏት ማለት ነው። እሷ እንኳን በራሷ ቤትም የእሱ ቤትም ሄዳ የኔ የግሌ የብቻዬ የምን ማርያምን ቴሌግራም ላይ ሄዳችሁ እዩት። የእሱን ፎቶ ብቻ እሱ ብቻ ነው comment የሚሰጠው፣ like የሚሰጠው የእሱን ፎቶ ብቻ። በየዩቱቡንም ዩቱብ ከፍታለች፣ እሱንም የእሱ profile የእሱን አርጋ ማርያምን ይሄን ነገር እያደረገች ያለችው ልጅቷ እቺ ራሷ ልጅቷ ናት። ብር ልካ ወደ ኢትዮጵያ እንደዚህ እያስደረገች አሁን በግድ እናንተ ማለት ነው በግድ ልጅቷን ስለሰደቧቸዋት እንጂ የሃይሚን ጨምራ ማድረግ የጀመረችው ከዚህም በፊት እሱም ብቻ ቆርጣ ታመጣ ነበር። ታውቃላችሁ፣ ሁላችሁም መናገር አይጠበቅብኝም። ከፈለጋችሁ እናገራለሁ። ኢቱ የምትባል ልጅ ከአንገቷ በላይ ብቻ የምትታየው ከአንገት በላይ የሌላት ሴትዮ ማለት ነው። እሷ አውቃ እንትን ሃይሚን ትመስላለች፣ ግን እግዚአብሔርም በጣም በጣም መጥፎ ምቀኛ ማርያምን ሁሌ አሁን game እንትን ስጫወት እንትን ብሩክ ማለት ነው ካልገባው ብላ አልቅሳ ገብታ ማለት ነው። ማርያምን በጣም በጣም መጥፎ ልጅ ናት። በጣም እንዲህ ይይዛለች ማለት ነው። አይሜ አንደኛ እሷ ናት። እኔ በደንብ አውቃታለሁ። No አትበሉ እሺ። እኔ የውስጤን እኔ የማውቀው ነው የተናገርኩት።
አይ ቆንጆ፣ እዚህ ጋር አንዴ ለአንቺ መልስ ልስጥሽ። ቆይ ቆይ ማይኪንግ አንዴ።
ያላ መልስ
ኢቱ ናት ስላልሽ ነው። ኢቱ አትሆንም። ኢቱ ዝም ብላ ትወዳለች። ኢቱ ሃይማኖቷ ሙስሊም ናት።
አንደኛ ናት።
ላላላላላ ኢቱ ሃይማኖቷ ግል ነው፣ የእሷ ግል ነው። ገብቶሻል? ሃይማኖት የሚባል ነገር አለ።
ብኖራት እኮ ይህ ውዴ ሃይማኖት ብኖራት ሁለታቸውንም አንድ ላይ አድርጋ brother sister ትላለች። ሁሌ እኮ
ላላ የኔ ቆንጆ ምን መሰለሽ፣ no, no, no፣ ኢቱ አትሆንም። ኢቱ የማይሆን ነገር ነው። ይቅርታ እዚህ ጋር ቆይ እኔ ልጭረስልሽ።
ማለት ነው። ኢቱ የማይሆን ነገር ኢቱ ማለት ዛሬ አይደለም ብሩኩን የምትወደው፣ ዛሬ አይደለም መፖስት ተጀመረችው። ምን ዘማን ድሮ ድሮ እኔ ሳላውቀው ነው መፖስት እና መውደድ የጀመረችው።
ኧረ እሷ ልንገርሽ ከሀይሚ ጋር
ስለዚህ አርጊ ልጨርስልሽ ና ታወሪያለሽ። ኢቱ አይደለችም። ኢቱ ሙስሊም ናት፣ ብሩክ ክርስቲያን ነው። Okay፣ ኢቱ የማይሆን አስተሳሰብ ነው ይሄ። ከነጭራሽ ይሄ ነገር አታስቢ እዚህ ጋር ማለት ነው። እኛን አታሰድቡን። እንደዚህ አይነት ነገር ኢቱ አትሆንም። ኢቱ ሙስሊም ናት፣ እሱ ክርስቲያን ነው። ክብር እኮ ለሃይማኖታችን የሚባል ነገር አለ።
ሙስሊም ከሆነች ለምን ታረጋለች ታዲያ? እንዴ ይሰማሻል እኮ ሙስሊም መሆኑን።
ጃሚላ ጃሚላ፣ ቆይ ቆይ ቆይ፣ እኔ ላንቺ አንድ ነገር
እሷ መልስ አስወጥቻታለሁ። ላላላ እኛ ከእሷ ጋር እንትን ልትል ነው።
እውነታ የምትወጂ ከሆነ እንደዚህ አይነት ሰው አይደለም። እና የምናውቀው ሌላ ሰው ነው። እነ ሪቺ እነ ኢቱ አይደሉም። ቪዲዮ እንዲደረገ
ሪቹንም ታያት። እኔ ሪቹንም እንትን ይላታለሁ። ሪቹ ራሷ ራቁቷን የምትሄደው ሪቹ ናት አይደል? እሷ ራሱን እንትን አልላትም። እሷ ልትሆንም ትችላለች። እሷን ጥርጥር ለን ግን ኢቱ የማይሆን ነገር ኢቱ በፍጹም እንትን አትበሏት። ኢቱ ሃይማኖቷ ሌላ ነው። እናንተ ያማቸዋል። ለሃይማኖቱ ክብር አለ ሁሉም ስለ ፖሰተችው ታዲያ እሷ ማለት ነው ወንድሟ ስለሆነ ነው።
ሀዩዬ በእናትሽ ሲም የቲክቶክ ተራ ሰው ቦታ ትስጡ ከሊ ወሊ ማለት ደግሞ ሪች ደግሞ ከሊ ወሊ ሪች።
Okay ያለ ቀጥሉ።
የኔ ውዶች እናንተ እኔ ጠርተውኝ ሂጅ እኮ ነው ወሬ ሳልጨርስ ጨረሳችሁ እንዴ?
አውሬ።
ቆይ እኔማ ትንሽ ወሬ እንደዚህ ተጣርተው ሙዴን አስጠፉት፣ ግንማ እናገራለሁ እና እያልኩ የነበረው ካቆምኩበት ስጀምር ለማንኛውም ልል የምፈልገው ማለት ነው፣ እኔ በሀይሚ የመጣ ሰው ምንም ነገር ምንም በሀይሚን በብሩክ የሚመጣ ሰው ምንም ነገር አደርጋለሁ እና ማለት ነው። መቼም እዛ ያለ ሰው አይመስለኝም። ከዚህ ያላችሁ ናችሁ ብር እየከፈላችሁ ኢትዮጵያ ላይ ይህን አርጊልን፣ ይህን አርጊልን፣ እሷን አግኝ፣ ከእሷ አርቂልን የምትሉት እዚህ ናችሁ፣ ስራ ፈቶች ማለት ነው። እዚህ ያላችሁ ከወንድ ስር የምትርመጠመጡ ሴቶች ናችሁ፣ ሌላ አይደለም። እናንተ ደግሞ እኔ ልላችሁ የምፈልገው ወላሂ ወላሂ እኔ ቀልድ አይደለም ማለት ነው። ቀልድ ስላለ አይደለም፣ ቪዲዮ ስሩና ማለት ነው። አይደለም ቪዲዮ ስሩና አይደለም ሀይሚን እንደዚህ ከምታጨናንቋት ፈጣሪ ምስክሬ ነው ማለት ነው። እኔ ጋር ራሱ መገናኘት ትችላላችሁ። ወዲፋሻለሁ እያንዳንድሽ ማለት ነው። እኔ በሀይሚ የመጣ ወላሂ ቀልድ ያላቅም ከምሬ ነው የማወራው። ደግሞ ያው ውሸት አይደለም። እሷን ከምታጨናንቋት ማለት ነው ማገኘት ሁሉ እኔ በእሷ ስም እኔ ማገኘት ሁሉ ትችላላችሁ። እኔ ወላሂ ህይወቴን ሁሉ ነው ለእሷ እንትን የምልላት ማለት ነው። ምክንያቱም እኔ በጣም ነው የምወዳት እሷ። እናንተ የምታጨናንቋት ማን ስለሆናችሁ ነው? እናንተ ማን ናችሁ? እናንተ ደግሞ ከወንድ ስር ተርመጥመጣችሁ አይደለም ወንድ የሚወዳችሁ፣ ራሳችሁን ስታስከብሩ፣ ራሳችሁን በቃ ቆፍጠን ስትሉ ነው። ሴት ነች እሷ ጠይቅ አይደለም ወንድ ልጅ የሚወዳት፣ ገባችሁ? ሀይሚ ማለት ደግሞ ራሷን አስከብራ የምትኖር ሴት፣ በቃ ጀግና ሴት፣ ስንት ነገሮችን አሳልፋ የመጣች፣ ብዙ ነገሮችን ወደፊትም ለብዙ አላማ ያላት ሴት፣ ጀግና ሴት ናት። በዚች ምድር እኔ እንደሱ አይነት ሴት እንኳን አላየሁም። ገባችሁ? እናንተ ግን ከወንድ ስር እየተርመጠመጣችሁ እሷን ታስፈራራላችሁ። በጭራሽ አይሳካላችሁም። እሱ ራሱ አይደለም ማንም ወንድ አይደለም ብሩኬ ማለት ነው። ማንም ወንድ ቢሆን እናንተ ጠይቃችሁ የሚሳካላችሁ ነገር የለም። ሴቶች ራሳችሁን አስከብሩ፣ ራሳችሁን አስከብሩ። ቆፍጣና ሁኑ፣ ቆፍጣና ሁኑ። ሴት ልጅ።